ሳውራ አበደች ያለ ደሞ ደሞ እስኪ ንገራቸው ሲታበድ አይደሎይ የሚረሳ ሁሉ።
ምን ሆነሽ ነው? አንተ ምን ሆነሽ?
ምንም አልሆንኩም።
እሺ ለምንድን ነው እዚህ የተቀመጥሽው?
አይ አንዴ ወደ ቤት እንግባና።
ቆይ ንገሪኝ፣ ምን ተፈጥሮ ነው?
አይ ትንሽ ከአብርሽ ጋር ተጣልተን ተጋጭተን ነው እና አሁን ቤት ገብተን ከኔ ጋር እንድትሆን ፈልጌ ነው። ማለት የሆነ ነገር
እኮ ምን ሆናችሁ ነው? እሺ ቆይ ተረጋጊ። በቃ እንዲህ አትሁኚ፣ ተረጋጊ። ምን ተፈጥሮ ነው? አንተ ምን ተፈጥሮ ነው?
ሰሞኑን የነበርኩበትን እያየ ነው አይደለ?
እኮ እሺ፣
ምን አይነት ችግር ውስጥ እንዳለ በቃ ዳኒ ቤት መጣና የማይሆን ነገር ተፈጠረ።
ዳኒ መጥቶ ነበር እዚህ?
አሁን እዚህ ጋር የምታየው አበባ አለ አይደለ? እሱን ይዞ ምናምን መጥቶ።
ዳኒን ያመጣው ምን ነው ብሎ?
እኔ አላውቅም። ከዛ በኋላ አብርሽ ደረሰብን ማለት ነው። ሂድ ምናምን እያልኩ እየተከራከርኩት እና በጣም ተናዶ አብርሽ በዛ ሰዓት ከእሱ ጋር ውጪ ምናምን ብሎ አባረረኝ።
አብርሽ ነው ውጪ ያለሽ? ቤት ነው እሺ? አብርሽ ነው። እሺ ቪዲዮ ለምንድን ነው እየተቀረጸ ያለው?
አይ እኔ እንዲቀርጽ ፈልጌ ነው። ለምን ካሁን በኋላ አብርሽንም እኔንም ወዴት ሄድሽ ምናምን የሚባል ጥያቄ እንዲጠይቅም እኔንም እሱንም እንድጠይቁ አልፈልግም። ስለዚህ ወደ ቪዲዮ መምጣት አልፈልግም እና ለዛ ነው አሁን ይሄ መልስ እንዲሆናቸው
ተረጋጊ። እሺ እንዲያትኝ በቃ እሺ፣ አንተ ወደዛ ሄደው እናትህ ወይ
እሺ በቃ እንግባና ማለት ነው ሊቆጣ ይችላል ምናምን ብዬ አስቤ ነው። ትንሽ ልብስ አለኝ ይዤ መውጣት
እኮ ተረጋጊ። እንደዚህ ሆነሽ እንዴት
በእናትህ ነው
ደግሞ በባዶ እግርሽ እኮ ተረጋጊ። ሩታ
ከዚህ በላይ መቆየት አልፈልግም።
እንደዚህ ሸቱኝ በቃ ተረጋጊ። ቀይና እናገረዋለን። እሺ ምንድን ነው ያሉ? ማነው እንደዚህ ያደረገው?
እኔ ነኝ የበተንኩት።
ለምን?
ዳኒ ሲያናድደኝ ነው የበተንኩት።
እሺ ከአብርሽ ጋር ተገናኝቷል? ዳኒና አብርሽ ተገናኝቷል? ተረጋጊ በቃ ሩታ፣ እንዴት ትሆኚ እንዴ? እንደዚህ መሆን እኮ አይጠበቅብሽም። ስለፈጠንሽ እኮ ምንም የሚፈጠር ነገር የለም። እንዴ አንቺ እሺ ቤት ለቀሽ ወጣሽ፣ እሱ ከማን ጋር ይሆናል? እንደዚህ ስለሆንሽ የሚፈጠር ነገር እኮ የለም ሩታ፣ ብትረጋጊ ነው የሚሻል። አስቢበት። ቸኩለሽ የወሰንሽው ነገር በኋላ መጥፎ ነገር ነው የሚያመጣው።
አይደለም ማስተዋል እኮ የነበረበት እሱ ነበር አይደል?
አውቃለሁ ሩታ፣ ምን መሰለሽ
ለምን ይሄ የሆነ እኮ ብሎ ማሰብ የነበረበት እሱ ነው።
ነው አይደለም። ተረጋጊ። አይደለም አንቺ ሴት አይደለሽ እንዴ? ተረጋግተሽ ማሰብ አለብሽ እኮ። እንደዚህ ስለሆንሽ ምንም የሚፈጠር ነገር የለም እኮ። እሱ ወንድ ነው፣ ስሜታዊ የሆነ ብዙ ነገሮች ሊያደርግ ይችላል። አንቺ እንደዚህ ስለሆንሽ ምንም የሚፈጠር ነገር የለም። እሺ ነገ ጥለሽ ወጥተሽ ተለያያችሁ ምን? እሺ ከዛ በኋላ
አይደለም መወሰን ያለበት ራሱ ነው። በቃ ትንሽ ጊዜ እሰጠዋለሁ፣ እድል እሰጠዋለሁ። በቃ ያስብበትና መወሰን ያለበትን ለሱ
እንደዛ አይባልም። እንደዛ ሩታዬ፣ እንደዛ አይባልም። አንቺ ያለሱ ይበታለሽ እንዴ? ስሜታዊ ሆነሽ ተረጋጊ። ቆይ እንዴ እንደዚህ ስሜታዊ ሆነሽ ልታናግሪ ራሴ ያናግረዋለሁ እኮ
አይሆንም፣ አይሆንም፣ እገባለሁ እኔ
እኮ ትገቢያለሽ። አብረን እንገባለን። ታዲያ ልትሄጂ ነው በዚህ ማታ እንዴ?
አይ እኔ ለዚህ ልቆይ እኮ አይደለም።
እንዴ የት ልትሄጂ ነው ታዲያ?
አይደለም የሚያዘለብኝ ልብስ ይዤ እወጣለሁ። በቃ አላውቅም።
የት ነው የምትወጪው በዚህ ሰዓት?
የሆነበት
ሩታ እንዴ የት ነው በዚህ ሰዓት የምትወጪው?
የሆነበት
የት የሆነበት? ከቤትሽ ወጥተሽ የት ትሄጃለሽ? ቤትሽ እኮ ነው ያለሽው። ትንሽ ችግር በተፈጠረ ቁጥር ቦርሳ ይዤ እወጣለሁ ትያለሽ እንዴ? ምን አይነት የጣም ነገር ነው በእናታችሁ? ተረጋጊ ቆይ። እንዴ ሩታ ወይኔ
ምንድን ነው?
ምንም አብርሽ አይደለም አብርሽ፣ ምንድን ነው? አንተ ምን ሆነህ ነው እንዴ?
እኮ ምን ልትሰሪ መጣሽ?
ምንም ልሰራ አይደለም።
አብርሽ ቆይ አንዴ፣ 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 እሺ ልቀቅ።
ምንም ልሰራ አይደለም። በቃ No, እንድወጣ
ጭራሽ ካሜራ
አይደለም አብርሽ፣ እኔ ነኝ ያደረኩት እንደዛ። ቆይ
ለማሰደብ እኔን ለማስጠላት አይደለም።
አይደለም።
ሰው እኮ ካሜራ ለምን
አይደለም፣ እንደሱ አይደለም። በቃ ከአሁን በኋላ እኔ ቪዲዮ ላይ መቅረብ ስለማልፈልግ መልስ እንዲሆናቸው
ቆይ እሺ፣ አንዴ እንደዛ አይደለም። ቆይ አንዴ ልግባ አብርሽ፣ አንዴ ገብተን እናውራ። አንዴ ገብተን ቆይ አንዴ ገብተን
ማንንም አልፈልግም።
እኮ ማንንም አትፈልግም። እኔም እኮ ምንም ላደርግ አይደለም። ልብሴን ይዤ ልወጣ ነው የመጣሁት።
ቆይ ሩታ፣ ዝም በይ አንቺ፣ ዝም በይ።
ምንም ፈልጌ አይደለም።
ቆይ ሩታ፣ እንዴ ነው ያወራነው እንጂ
እኔ እንድጠላ ያደረግሽው አይበቃሽም? እስከ ዛሬ
ምንም እንድትጠላ ያደረግኩት ነገር የለም።
አንዴ አብርሽ፣ አንዴ ገብተን እናውራ።
እኔ
ቁጭ ብለሽ መጣሽ።
ልብሴን ብቻ
አብርሽ አንቺ የት ነው የምትሄጂው? አብርሽ አንዴ ቁጭ ብለን አንዴ
አይደለም ቆይ አይደለም፣ ዝም በል እስኪ አንዋር፣ የምታውቀው ታሪክ የለም፣ የምታውቀው ነገር የለም አይደለ እኮ ዝም በል በቃ።
አላውቅም ምንም አንዴ ቁጭ ብለን እናውራ።
የምታውቀው ቁጭ አይደለም በቃ ምንም ያገባህ ነገር የለም አይደለም።
አንዴ ቁጭ ብለን ብናወራ የሚሻለው ገባኝ።
በመጀመሪያ ደረጃ ቆይ ልጠይቃት፣ አያገባም።
ተረጋጉ።
አንድ ጊዜ ዝም በል። በመጀመሪያ ደረጃ ዳኒ እዚህ ቤት ላይ ምን ይሰራል? መልሽ፣ ምን ይሰራል?
እኔ ምን አውቃለሁ?
ምን ይሰራል? ቤቱን ማናሳየው?
እኔ ምን አውቃለሁ እሱን? እንዴ እኔ በምን ማወቅ እችላለሁ?
ቤቱን ማናሳየው?
በምን ማወቅ እችላለሁ? እኔ እሱን
አንዴ ተደማመጡ።
አንቺ ካላሳየሽም ማን ሊያሳየው ይችላል? ይህንን ቤት
እንዴት ነው እኔ ላሳየው የምችለው? እንዴት ነው የምታስበው? ቆይ አንተ እንዴት ነው
ሲቀጥል አበባ ይዞልሽ ምናምን ሶፋ ላይ አስቀምጠሽው ቤት ራሱ እንዴት ታስገቢዋለሽ? ለምን አስገባሽው? ንገሪኛ።
እንዴት ተጋፍቶኝ ነው የገባው?
ለምን?
ወንድ ልጅ ነው።
ኧረ እባክህ
እኔ ከእሱ ጋር መጣላት አልችልም። በቃ
የፈለገ ቢሆን ውጣ ማለት ትችይ ነበረ።
ብዬዋለሁ፣ በምችለው አቅም በቃ በምንም አይነት ነገር ላስረዳው ሞክሬያለሁ። ካልፈለገ እሱ መረዳት
ለምን በቃ ወደ ቤትሽ ነው አይደለ? አንቺ ቤትሽን ማስከበር ትችይ ነበር። ከፈለግሽ መጮህም ትችይ ነበረ። ማንም ወንድ ዝም ብሎ ቤትሽ ገብቶ አስቀምጠሽ ሶፋ ላይ ትጠብቅኛለሽ? አበባ ይዞልሽ መጣ። ጭራሽ ጭራሽ አበባ
እኔ ይዘህልኝ ነው አላልኩትም።
አንዴ ተደማመጡ።
አንተ ሲጀመር መስማት የምትፈልገውን ማመን የምትፈልገውን ነው እሺ የምታምነው።
አንዴ ሩታ ተረጋጊ።
እንዴ አኗር እያለ ያለውን እየሰማህ አይደል እንዴ?
እሺ እኮ ተረጋጊ፣ እየሰማሁ ነው። ተረጋጊ። እንደዚህ ሲሆንሽ እኮ አይደለም ሩታ። አብርሽ ምን እየሆንክ ነው?
እሺ በቃ አንተ ትክክል ነህ።
ነይ እሺ፣ ነይ አንዴ
እኔ ፈልጌው ነው የጠራሁት። እሺ ይህንን መስማት ነው የምፈልገው። እኔ ፈልጌ ነው የጠራሁት። እኔ ነኝ አፏ እንዲይዝልኝ
እንደዛ አይደለም።
ሩታ
ፈልገሽ የጠራሽው
ያደረኩት። በቃ እሱን ነው መረዳት የምፈልገው።
አብርሽ አብርሽ በእናትህ
ይሄን ቃል መርጣ አይደል መስማት የምትፈልገው ነው።
እኮ
በቃ እሺ
አብርሽ በእናትህ
ስነ ስርዓትሽን ብትይዥ ይሻልሻል።
እሺ፣ አንዴ በእናትህ
ፈልገሽ ነው የጠራሽው። በቃ አለቀ።
አብርሽ በእናትህ ሩታ ሩታ እንደዚህ አትሁኝ። ቆይ እንደዚህ ነው የገባ ነው።
ልቀቀኝ፣ ልቀቀኝ።
ቆይ አይደለም።
በቃ ያው እንደወጣ ይፈልጋል።
እሺ አንዴ ግን
ችግር የለውም።
እኮ እንደዚህ ስለሆንሽ እኮ አይደለም።
እንደወጣ ይፈልጋል። እሄዳለሁ፣ ችግር የለውም።
ይገባኛል። አንዴ አብርሽ ተረጋ።
ምንድን ነው ምንድን ነው ምን አድርግ ነው የምትለኝ?
እንደዚህ ስለሆንክ ምን አንዴ አይደለም እኮ ማውራት አይቀልም።
ምን አድርግ ነው የምትለኝ እኮ ምንድን ነው የማወራው እኮ ምን ላውራ?
ትዳር እኮ ነው እንዴ። ተረጋጉ። እንደዚህ በመሆኑ የሚፈጠር ነገር የለም እንዴ አብርሽ ማውራት
ያም ሆነ ይህ እሷ ባትፈልግ ኖሮ እዚህ ቤት እሱ መግባት አይችልም ነበረ።
ወንድ እኮ ነው አብርሽ።
የፈለገ የሆነ ጎረቤት አለ አይደል እንዴ?
እንዴ
ጎረቤት ጠርታ አስወጣልኝ አትልም? ከፈለገች ዘበኛውን ጠርታ አታስወጣም እንዴ?
ልክ ነህ እኮ አብርሽ።
ዘበኛውን ጠርታ አታስወጣም ወይ? ከፈለገች ማለት ነው። ፈልገሽ ነው ያስገባሽው። አለቀ በቃ።
እንደዚህ አትሆኑ እንዴ። እኔ ሳቃችሁ እኮ እንዲህ
አሁንም እኔ ነው እየወቀሰ ያለው።
እኮ ፈልገሽ ነው ያስገባሽው።
አልነበራችሁም አብርሽ።
እሺ በቃ ትክክል ነህ።
ሲቀጥል ማለት ነው ቤታችን ራሱ ሊያውቀው አይችልም ነበር።
እሺ በቃ ፈልጌ ነው።
እሱ ቤታችን ሊያውቀው አይችልም ነበር።
ሩታ ሩታ አንቺ
አዎ በቃ ተደዋውዬ እና ብዬው ነው ቤት ድረስ ይሄን አይደል መስማት የምትፈልገው ነው።
በቃ አለቀ። እንደዛ በይ እኮ በቃ ነው
በቃ ነው።
ሩታ አንዴ ዝም በይ።
እሺ አንዋር በቃ እሺ፣ ያው መሄድ እፈልጋለሁ።
አይደለም አንቺ ዝም በይ እኮ ዝም። የት ነው የምትሄጂው?
የትም ይሁን የትም ይሁን የትም ይሁን
እንዴ የት ነው በዚህ ማታ የምትሄጂው? እኮ አንዴ ዝም በይ እንዴ። አንቺ ምንድን አብርሽ በእናትህ አብርሽ አንተ ምለምነ ወይም እኔ እኮ ሳቃችሁ እንዲህ አልነበራችሁም። ምን ሆናችሁ ነው? እንዴት እንደዚህ ታደርጋለህ? ቆይ አንተ እሷ እሄዳለሁ ስላለች እሺ ብለህ ትሸኛታለህ? ልብሽ ይላል
ችግር የለውም እሄድልሃለሁ።
ሩታ። ወይ ጌታ ሩታ ሩታ
ሰው ኑሮሽ እንደሌለው ለይምሰል መታየቱ፣ ማስረዳት መንገድ ስጪ ሁሉንም በሰዓቱ። ፍቅር ፍቅር ሲያሰኘኝ ትዝ ሲለኝ ስሜቱ፣ ቆይ ለምን አስፈለገ ማስመሰል መዋሸቱ? ሰው ኑሮሽ እንደሌለው ለይምሰል መታየቱ፣ ማስረዳት መንገድ ስጪ ሁሉንም በሰዓቱ። ፍቅር ፍቅር ሲያሰኘኝ ትዝ ሲለኝ ስሜቱ፣ ቆይ ለምን አስፈለገ ማስመሰል መዋሸቱ?
ሩታ አስቀምጪው። እሱ የት ነው የምትሄጂው? እሺ አስቀምጪኝ እንዴ ልቀቀው፣ ልቀቂው እንዴ አውቃለሁ እንዴ ሩታ
ልቀቀኝ!
ሩታ ቆይ አይደለም ሩታ አስቀምጪኝ።
አንዋር ልቀቀኝ! ለምን ባሰማኝ ልቀቀኝ!
አይደለም።
እንጣላለን፣ የምር ወላሂ ምንድን ነው የምትለው?
ቆይ ልሂድ የምትይው no ችግር የለውም። ልሂድ እያልሽ ያለሽው እሱ ጋር ነው። ልትሄጂ ነው ልትሄጂ ነው ወይ
የት ነው የምትሄደው?
አዎ ነው እሱ ጋር ሄድ ነው።
ዳኒ ጋር ልትሄጂ ነው ወይ?
እሺ
ሻንጣሽን በምክንያት አድርገሽ ሻንጣሽን ይዘሽ ልትወጪ እሱ ጋር ልትሄጂ ነው?
ልቀቃት እንዴ አብርሽ እኮ ልቀቃት።
ልቀቀኝ አንተ አንዋር፣ ይዘሽ ልትሄጂ ነው ወይ?
እንደዚህ አይነት ንግግር እንዴት ነው የምትናገረው አንተ? አይደብርም እንዴ አንተ?
የፈለግከውን ነገር ማሰብና ማመን ስለፈለግ እንደፈለግከው አስብ።
እኮ ልጠይቅሽ አንድ ጊዜ፣ በዚህ ልክ ምን ያህል ብትቀራረቡ ነው ለአንቺ ይህ ሁሉ ነገር ሊያደርግ የሚችለው ነው ይሄ ልጅ እያልኩሽ ያለሁት አይደለ? ምን ያህል ቀረቤታ ቢኖራቸው ነው? እስኪ አንዋር እኔንም ተረዳኝ አንድ ጊዜ።
እኔ ሳልረዳ ቀርቻለሁ።
እቺ ልጅ ማለት ነው ዋሽታኛለች አይደለ? በመጀመሪያ ደረጃ ዋሽታኛለች።
ምንም የዋሸው ነገር የለም። 10 ጊዜ ዋሽታኛለች።
ዝም በይ፣ ዝም በይ በቃ። ያ ሁሉ ነገር ዋሸችኝ። ይባስ ብሎ ደግሞ እንደገና ቤት ድረስ ጠርታው እዚህ ጋር ቅድም ብታየው እኮ ሱፉን አውልቆ ምናምን ነገር ሶፋ ላይ ቁጭ አድርጋ ነው የጠበቀችኝ አይደለ? ምን እንዲላት ነው የምትፈልገው ከዚህ በላይ?
አንዴ ተረጋጋ። እኔ እኮ ራሱን የመጣው እያለችኝ ነበር።
ራሱ የሚመጣው ቤቱን ኬት ያውቀዋል?
እና ታዲያ እሷ ነገር ነው እንዴ?
ቤቱን ኬት ያውቀዋል?
አብርሽ ተረጋጋ በእናትህ።
ቤቱን ኬት አውቆት ነው እሱ የሚመጣው?
አላውቅም።
በቃ ልሂድ።
ያ ሁሉ ዋሸሽኝ፣ ያ ሁሉ ዋሸሽኝ ሳይበቃሽ
ምንም የዋሸው ነገር የለም። መናገር ያለብኝን ነገር ተናግሬያለሁ። ነው ወይስ የሌለ ታሪክ ፈጥሬ እንድነግርህ ነው የፈለከው?
ምንም
ምንም አይደለም። ስለዚህ ምንም አይደለም። እንዴት መጣ ብለህ ጠይቀው እሱን። እኔ አይመለከተኝም እሱን። እንዴ ነው ወይስ እኔ ቤት ና ብዬ ጠርቼው ነው? እንደዛ ነው የምታስበው?
ያሳለፋችሁት ምን ቢሆን ነው ይሄን ያህል ሊያወራ እናንተ
ማለት እየጠረጠርከኝ ነው እንዳልገባኝም።
አዎ እየጠረጠርኩሽ ነው። ድብና አድርጌ ነው የምጠረጥርሽ። ለምን እስከ ዛሬ ድረስ እየዋሸሽኝ ነበረ። ገና ብዙ ነገር እንደሚያወጣብሽ እርግጠኛ ነኝ ልጁ። አዎ ከአንቺ ጋር ማለት ነው።
ጠይቀው እሺ።
በቃ ጠየቅኩት እኮ፣ ከዚህ በላይ ምንም ልጠይቀው አልችልም።
እኮ አይ ገና ብዙ ነገር ስለሚወጣ
እኮ አይደለም መሄድም እፈልጋለሁ ያልሽው ሲጀምር ዝም ብለሽ አይደለም። አለቀ በቃ። አዎ ተነጋግረሽ ነው ከእሱ
አንቺ ውጪ ብለኸኝ በግድ ልቀመጥ አልችልም። ገባ?
እንዴ ምንድን ነው? ቁጭ በይ ሩታ።
ልቀቀኝ!
ተረጋጊ እንዴ አንቺ ምንድን ነው?
ልቀቀኝ! በእግዚአብሔር ልቀቀኝ!
እሺ፣ እልቅሻለሁ።
እኔ አልቀመጥም። ልቀቀኝ!
ቆይ የትም አትሄጂም።
በእግዚአብሔር ልቀቀኝ! ልቀቀኝ!
ሩታ፣ ሩታ እኮ
ደሞ ደሞ ባሳቤ ሸራ ላይ ቀለምህን ይዘህ ትመጣለህ ማታ። ደሞ ደሞ ነግቶ እንደፈለገ ዛሬ በህልሜ ላይ ነግሰ በትዝታ። ደሞ ደሞ ሀገሬው በሙሉ ስላንተ ሳውራ አበደች ያለ። ደሞ ደሞ እስኪ ንገራቸው ሲታበድ አይደሎይ የሚረሳ ሁሉ። ደሞ ደሞ ቀኑ ቶሎ አይመሽም ቢመሽም አይነጋም እንከራተታለሁ። ደሞ ደሞ አገኘህ ይመስል የደረቀ መሬት አፈር ጭራል።
ዳላክ ላይ ልስራ ቤት ቆርጦ።